አይ አላቃትም፣ የማላቃትን ሴት ላናግራትም ፈቃደኛ አይደለም፣ አላቃትም፣ የምትያትን ሴት ስለማላቃት አላናግራትም አለ ማለት ነው።
እውነተኛውን ህይወትሽን፣ ያንቺን፣ የልጅሽን አባት፣ በተለይ ደግሞ የልጅሽን ጉዳይ ለመነጋገር ፈቃደኛ በመሆንሽ ሜሮን በጣም አመሰግናለሁ። እንቀጥል እስኪ። ልጅ አለሽ ሜሮን? ልጅ አለሽ?
አዎ፣ የ11 ዓመቱ ማለት ነው። Already አሁን 11ኛ ዓመት ነው።
የ11ኛ ዓመት ልጅ።
አዎ፣ 11 ዓመት ነው።
ይሄ የ11 ዓመት የአንቺ ጸጋ ከአንቺና ከአባቱ ጋር ነው የሚኖረው?
አይ፣ እኔው ነኝ የማሳድገው፣ ብቻዬን ነው የማሳድገው።
ለብቻ ነው የምታሳድጊው?
የማሳድገው ብቻዬን ነው እና ያው
ወደ ኋላ ልውሰድሽ። ቆይ፣ የ11 ዓመት ልጅሽ ጸጋሽ እንዴት መጣ ስንል በአንቺና በ11 ዓመት ልጅሽ አባት መካከል የተፈጠረውን ግንኙነት ነው የምናየው። ግንኙነታችሁ በአንቺና በ11 ዓመት ልጅ አባት መካከል ግንኙነቱ የተፈጠረው እሱ ባለትዳር ነበር።
አዎ፣ ማለት
አንቺ ቆይ ግድ የለም፣ እኔ ልጨርስና በደንብ ትነግሪኛለሽ። ከዛሬ 11 ዓመት በፊት የ11 ዓመት ልጅ አባት ካንቺ ጋር ትውውቅና የፍቅር ግንኙነት ሲመሰርት እሱ ትዳር ያለው፣ ልጆች ያሉት፣ ምናልባት እሱን ደግሞ በደንብ ትነግሪኛለሽ። ነገር ግን ሜሮን ይሄንን ግንኙነት የማታውቅ፣ ስለዚህ በሜሮንና በ11 ዓመት ልጅ አባት መካከል የተፈጠረው ግንኙነት እንደ ማንኛውም ሰው የፍቅር ግንኙነት ነው። አሁን ቀጥይ።
አዎ፣ እንዴት እንደተፈጠረ ያው መጀመሪያ እሷ አረብ ሀገር ናት ያለችው።
የእሱ
የእሱ ባለቤት አረብ ሀገር ናት ያለችው።
አንቺ እኮ አታውቂም በዛ ጊዜ ነው ወይስ ትዳር
ማወቅ አለው። ማወቁን አውቃለሁ። ያወቅኩት እንዴት ነው? እሱ ደብቆኝ ነው ማለት እንደዚህ ነው።
ይኸውልሽ ሜሮን፣ አሁን እኮ ካወቅሽበት መጀመር አልፈለግኩም። ያወቅሽበት ጊዜ አይደለም፣ አንቺ ያላወቅሽበት ጊዜ በአንቺና ከ11 ዓመት በፊት የልጅሽ አባት ጋር የነበረሽን ግንኙነት ነው። ከዛ በኋላማ እያጫወትሽኝ እንዴት አወቅሽ የሚለውን ደግሞ ትነግሪኛለሽ።
እኮ እሱን ልጀምርልህ እኮ ነው።
እሺ።
እኔ የማውቀው መጀመሪያ ጓደኛዬ ሱቅ ውስጥ ነው እና የምንተዋወቀው እዛ ውስጥ ነው። እሱም እዛ ይመጣል፣ እኔም እዛ እመጣለሁኝ።
እሺ።
ተተዋወቅን። የተዋወቅነው ደግሞ እንደ ማንኛውም ሰው normally በቃ እሱም ሱቅ ውስጥ ነው ያገኘሁት፣ እኔም እንደዛው እንደተገናኘ ነው ተዋወቅን።
እሺ።
ተተዋወቅን ማለት ነው።
እሺ።
እና ሚስት እንደነበረችው ጓደኛ እንዳለችው ነው የማውቀው እኔ። የተነገረኝ ታሪኩ እሱም የነገረኝ
መጀመሪያ።
አዎ። ጓደኛው ግን ምንም አይነት case አሁን ላይ የላቸውም። ተጣልተዋል። እሷም አረብ ሀገር ናት፣ እሱም እዚህ ነው። ምንም አይነት ግንኙነት ግን የላቸውም። በቃ ጸብ ላይ ናቸው ማለት ነው። እና በዚህ መሀል እዛው ሱቅ ውስጥ እንደዚህ በምንቀራረብበት ሰዓት ጓደኛዬ በቃ ቅርበታችንን አትፈልግም እና ተናግረኝ ነበር። እንደዚህ ጓደኛ ነበረችው እንዲህ እነሱ የተከራይቼ ነበረ። እንደዚህ አይነት ነገር የላቸውም። ሰላም ብዙ ሰላም የላቸውም። ጥሩ እንትን የላቸውም። ብቻ ጥሩ ግንኙነት የላቸውም። እና ይሄ ነገር ደግሞ ለአንቺ ጥሩ ይሆናል ወይ ምናምን ብላ ትለኛለች ማለት ነው። በዚህ መሀል እኔ በቃ የሆነ እኔ ችላ ብለህ ዝም ብለህ የማታውቀው የምታውቀው ሰው የለም፣ ዝም ብለህ የምትግባባው አይነት ሰው እየተግባባን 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 ብቻ ነገሮቹ እየከረሩ ሄዱና በሆነ አጋጣሚ ላይ እኔ እታመማለሁ።
እሺ።
ይህንን ከመታመሜ በፊት ግን እቺ ልጅ እኔ እንዲህ እንደሆንኩኝ positive መሆኔን ትነግረዋለች።
HIV positive መሆንሽን ጓደኛሽ ናት የምታውቀው።
ታውቃለች፣ እኔም አውቃለሁ፣ እሱም ደግሞ ያውቃል። እንነግረዋለን እዛ ቁጭ ብለን።
እሺ።
እንዲህ ነኝ ብዬ እኔ አወራዋለሁ። እሷም ደግሞ እንዲህ ናት እኮ በትክክል እውነቷን ነው ይላታል። አዎ ግን አትመስልም፣ ኧረ ናት፣ እንደውም ጠይቃት፣ እሷ እኮ ግልጽ ናት፣ ስትጠይቀኝ እኔ ነኝ እንደሆንኩ እነግረዋለሁ። ያለውን ነገር እንደውም የምንጠቀመውን ነገሮች ሁሉ ነገር አሳየዋለሁ ማለት ነው።
እሺ።
በዚህ መሀል ነገሮች ጠነከሩና እሱም ጭራሽ ለእኔ ያለው እንክብካቤ፣ ለእኔ ያለው ፍቅር፣ ለእኔ ያለው ነገሮች ሁሉ ነገር እንደውም ክብር የሚሰጥ አይነት ነገር በቃ እና በጣም በቃ ይቀርበኛል፣ በጣም ይንከባከበኛል፣ በጣም ብዙ ነገር ያደርግልኛል። በዚህ መሀል ብዙ ነገር ተቀራረብን ማለት ነው።
እሺ።
በዚህ በመቀራረባችን ሂደት እኔ እታመማለሁ።
እሺ።
ያኔ ታመምና ሆስፒታል ገባለሁ። ሆስፒታል ገብቼ እየታከምኩኝ እያለ ሕክምና ላይ ራሱ ዶክተሮቹን እኔን የሚቀርቡኝ ዶክተሮች ስለነበሩ ለእነሱ እንዲበሉና ንገሩልኝ እባካችሁ እያልኩኝ እነግረዋለሁ ማለት ነው።
እሺ።
አስነግራለሁኝ። አሁን በነፍስ ነበር የለም ሰውየው ማለት ዶክተሩ እና በጣም ነው በቃ የምንግባባውን እነግረዋለሁ፣ ንገርልኝ እንዲህ አይነት case ውስጥ ነኝ ያለሁት፣ ይሄ ልጅ እንደዚህ ነው እንዳይቀርበኝ በማለት ሰራ ነበር ማለት ነው። በዛ መሀል እኔ ታመምና እንደዛ ደክሜ ባለሁበት ሰዓት ማንም ከጎኔ አልነበረም። እሱ ነው የነበረው። ደም ነበር የአምስት ሰው ደም ነበር የሚሰጠኝ፣ የአምስት ሰው ደም ነበር የሚሰጠኝ። እሱ ደግሞ ስፖርተኛ ነው፣ ይህንን መስጠት ስለማይችል ሌላ ሰው ፈልግ ተብሎ የኔ ጓደኞች አሉ፣ ወንድ ጓደኞቼ፣ እሱ ያ ደም እንዲሰጥ ይደረግ እኔ ድናለሁ።
እሺ።
እና ሆስፒታል ለ10 ቀን ቤት ተኝቻለሁ። ለ5 ቀን ደግሞ ሆስፒታል ተኝቼ ነበር። ያቺ ሆስፒታል ሰዓት ራሱ እሱ ነበር የነበረው ከጎኔ። በኋላ ላይ እቤት ገባን። እቤት ገብቼ ሳገግምም አብሮኝ የነበረው እሱ ነበር እና በአጋጣሚ አንድ ቀን እኔ ጋር ውሎ አምሽቶ እኔ ጋር ያድራል ማለት ነው።
እሺ።
እና ሲያድር ነው ያ ጽንስ የተፈጠረው። እና የተፈጠረውን ግንኙነታችን ደግሞ ኮንዶም ነበረ።
እሺ።
እና ኮንዶሙ በአጋጣሚ ተበጥሶ እኛ ጨርሰን ጉዳይ እንጨርስና ስንነሳ ያ ኮንዶም መበጠስ እስቲ check አድርገው እኔ ቀዝቅዞኛል ብዬ ስለው check ሲያደርገው እውነትም ተበጥሶ ነበር ኮንዶሙ ማለት ነው። ከዛ በቃ በጣም አዘንኩኝና
ስለዚህ ይኸውልሽ ሜሮን፣ አንቺ HIV በደምሽ እንዳለ ስለሚያውቅ አንቺም ደግሞ ስለነገርሽው በአንቺና በሱ መካከል የተጀመረው ጥብቅ ግንኙነት፣ መታመምሽ፣ አስታማሚ መሆኑ፣ የሚያስፈልግሽን ደም ለማግኘት ላይታች ማለቱ ግንኙነታችሁን አጠንክሮት ቤትም ስትታመሚ አስታማሚሽ ሆኖ አሁን በነገርሽኝ አጋጣሚ ያደራችሁ ዕለት HIV ቫይረስ በደምሽ ውስጥ እንዳለ ስለሚያውቅ ኮንዶም ተጠቀምን ነው። ከዛ ግን ኮንዶሙ መቀደዱ መጨረሻ ላይ አወቀን። እሺ ቀጥይ።
ከዛ መሀል በቃ check እንድታረግ ምናምን ብያልኩት ይሻለ check ም ለማድረግ ተስማማን፣ ተለያየን ማለት ነው።
እሺ።
ተለያየን። እኔም ዳንኩኝ፣ ወደ ስራ ገባው። በኋላ ላይ ከቀናቶች በኋላ በቃ ወር አበባ አይመጣም ነበረ።
እሺ።
እና ምንድን ነው ይህ ነገር ምናምን ብያለኝ። ከዛ በፊት ያላወራሁት ታሪኮች ነበሩ፣ የራሴ የህይወት ታሪክ ማለት ነው።
እሺ።
እዛ case ውስጥ የተያዝኩበት ሰው ሌላ ሰው ነበረ እና እዛ ጋር ስኖር ልጅ ምንም አይነት ነገር እንዲሰጠኝ እግዚአብሔር አልፈቀደም፣ አልተሰጠኝም ነበር እና ከዚህ ሰው ጋር የአንድ አመት ግንኙነት ውስጥ ገና እንደዚህ አይነት case ውስጥ ገባንና ይህ ልጅ ተፈጠረ ማለት ነው። ይሄ ልጅ ተፈጠረ። ከተፈጠረ በኋላ ልክ ሳውቅ ይሄንን ጽንስ እንደያዝኩኝ ሳውቅ በጣም ደነገጥኩኝ፣ አላመንኩም። ሁለተኛ እንደገና ድጋሚ ምርመራ እንደወስድ ዶክተሩን አናገርኩት።
እሺ።
ለምን ይህን ማድረግ ፈለግሽ ሲለኝ እንደዚህ እንደዚህ ነው ምናምን ብዬ አልኩት። ከዚህ በፊት እንዲህ ብሎኝ ነበር እንዴት ሊሆን ይችላል ብዬ ስጠይቀው ካፈለግሽ እሺ አድርጊ አለኝ። እንደገና ኩኝ check ማለት ነው። ከዛ በኋላ በጣም በቃ አላመንኩኝም። ይህ ነገር ሆነ ጽንስ እንዳለኝ ልክ ሳውቅ ቀጥታ ወደ ቤት መጣሁኝና ወደ እሱ ደወልኩለት። ወደ ሱቅ መጣሁ።
እሺ።
ስደውልለት ስልኩን አነሳልኝ። Hello እንደዚህ እንደዚህ ነው እፈልጋለሁ ለሆነ ጉዳይ እና ለበም ነው የምንገናኝ እሺ ምናምን አለኝ። አልመጣልኝም። ሱቅ ለብዙ ሰዓት ጠበቅኩት፣ አልመጣም። በዚህ መሀል ጓደኛዬ ደግሞ ማውራት ስለነበረብኝ ነገርኳት።
እሺ።
ማለት የቅርብ ጓደኛዬ ነው፣ ሌላ ሰው የለኝም። ያው እሷ ነው ያለችው በማለት ይህን ታሪኬን ነገርኳት፣ አጫወቅኳት ማለት ነው።
እሺ።
እንደዚህ አይነት ነገር ተፈጠረ ምናምን ስላት በጣም ተደናገጠች። ለምን እንደዚህ ይሆናል? አንቺ እንደዚህ አይነት ሰው ነሽ፣ እሱ ደግሞ እንዲህ አይነት ሰው ነው፣ እንዴት ይሆናል ምናምን ተባባልና ተነጋገርን። ነገርኳት። ይሄ የሚያውቀው ነገር አንቺም ታውቂያለሽ፣ ይሄን ነገር አንቺም ነግረሽዋል፣ እኔም ነግሬዋለሁ። እዛ ጋ ያሉ ዶክተሮች ደግሞ አስረድተውታል። ስለዚህ ይሄ ነገር ደግሞ እግዚአብሔር አልፈቀደውም ቢሆን ቢፈቅደውም ባይፈቅደውም ሆኗል። በቃ እኔ አሁን ያስጨነቀኝ ደግሞ አንደኛ የእሱ check መደረጉን እፈልገዋለሁ። ሁለተኛ ነገር ደግሞ የኔ እዚህ ጋ ያለውን ነገር እንዴት ሊሆን ይችላል ብዬ በጣም ተጨንቄያለሁኝ እና እንዴት ነው ምናምን ብዬ ስነግራት በቃ ለማንኛውም እሱ አልመጣም እንንገረውና የሚለውን እንሰማለን ተባባልን። ስናየውም አልመጣም። ተነስቼ እኔ ወደ ቤት መጣሁ ማለት ነው።
እሺ።
ከቤት መጥቼ በቃ ብደውልለት ስልኩን አያነሳም፣ ብደውል ስልኩን አያነሳም። ምን ሆኖ ነው ዛሬ ደግሞ ምናምን ብዬ ታውኩት። የዛን ቀን ለካ እዛ መጥቶ ነግረዋለች እሷ።
እሺ።
እና በጣም ተናዷል። ለምን እንደዚህ ይሆናል? እንዴት ጭራሽ ሁሉ ለአንቺ ነው ለስማ በለው ነው ወይ የሚሰማው? በስልክ ስሳቅ አይ በስልክ አይሆንም ብላኝ እኔ እዛ ሱቅ እንድትመጣ ነው የፈለኩት ወይ እንደው በአካል እንዳገኝ ፈልጌ ነው ብላ የምትለኝ ይህንን ለመናገር ነው ለካ በማለት ተበሳጭቷል ማለት ነው። ጥሩ በቃ ብዬ እሷ እንደዛ ስትለኝ እኔ አናግረዋለሁ ተይው ያደርገዋለሁ ነገሩን ብዬ እንደገና ደወልኩለት። ደውል ደውል አያነሳም። Text ላኩለት። ፈልጋለሁ ላገኝህ እፈልጋለሁ እና ብትችል ብትመጣልኝ አልኩት። አልመጣም አልመጣም። እሺ ጉዳይ ካለ እንደዚያ አውሪ አልመጣም ምናምን አለ። አይ ካልመጣህ እኮ ተው በቃ ምናምን ብዬ ስለ ምንድን ነው እኮ ምንድን ነው አትበለኝና እና እናውራ። አይ አላወራም አልመጣም ማለት እንዳያውቀው ከነገረችው ማለት ነው። Okay በቃ እግዚአብሔር ለእኔ እንኳን የሰጠኝ ብዬ በማለት በቃ እየተቀበልኩት ማለት ነው።
እሺ።
ተቀበልኩና የሆነ ቀን ላይ ልክ 4 ወሬ ሞልቷል። አራተኛ ወሬ ላይ እዛው ሱቅ ተገናኘን።
እሺ።
እዛው ሱቅ በአጋጣሚ ቁጭ ብዬ ድንግጥ በቃ ፊት ለፊቴ መጥቶ ቁጭ ሲልብኝ ደነገጥኩኝ። እንዴ ምነው በስመ አብ ስል ምንድን ነው በስመ አብ የሚያስብሽ ሲለኝ አይ ምንም ብዬ ደንግጬ መናገርም አቃተኝና ትንሽ ራሴን አረጋጋውና ላናግርህ እችላለሁ ብለው ቸኩያለሁ የምሄድበት አለኝ ብሎኝ ጥሎኝ ሄደ ማለት ነው። እሺ ብዬ በቃ እንዴት አንቺን አናግርሽም ስትለኝ አይ በቃ እንግዲህ ቸኩያለሁ ካለ አንድ ሰው አይገደድም ብዬ ለዛ ነው ዝም ያልኩት አልኳት። እሺ ያን ቀንም ታለፈ። ከዛም እያለ እያለ ያው ሆዴ ገፋ ማለት ነው።
እሺ።
ሰባተኛ ወር ላይ እኔና እሷ ከኔ ቤት ወጥተን ወጣ ስንል መንገድ ላይ እየሄድን አገኘ ነው። ይህ በቃ እየመጣ እኔ እባክሽ ላናግረው በቃ ዛሬ ቆርጬ ላናግረው ሆዴ እንደዚህ ገፍቶ እያየኝ እያወቀኝ እንዴት እንዴት ማብጣል ያውቃል ያን ነገር ምናምን በማለት ቆምኩኝ ማለት ነው እንዲያናግረኝ።
እሺ።
ያየን የኛ መስመር ፊት ለፊት ሆኖ የሱ በጎን አድርጎ ትቶን ሄደ። ትቶኝ ሄደ። እዛን ምንም ገባኝና ደወልኩለት። ቤት ገብቼም አላቋረጥኩኝም። እስከዛም ሰዓት ድረስ ስልክ አቋርጬ አላውቅም። እደውላለሁ ቀን በቀን ይዘጋብኛል፣ text እልካለሁ፣ ይዘጋብኛል፣ መልስም አይሰጠኝም። በዚህ መሀል ያው ልጅ ቀን ተወለደ ማለት ነው።
ጊዜው ደረሰና 9 ወር ወለድሽ።
9 ወር ገባውና ወለድኩኝ።
እሺ።
ወይም አልጠየቀኝም። የወለድኩትም ያው ያውቀዋል የራሴ ቤት እዛው ቤት ክፍል ተከራይቼ ባለሁበት እኔ ተወለድ ወያጄ 3 ቀን ካላደርኩኝ ከ3 ቀን በኋላ ወደ ቤት ገባሁ። በቤት ገብቼ ብደውልለትም አያነሳልኝም። ከዛ በኋላ ምንድን ነው የልጅ በቃ ምንድን ነው የሚያስበው ይቺ ልጅ አሁን እኔ ታርቀዋል የሚለው ነገር ውስጤ መጣ። ከዛ
ከቀድሞ ባለቤቱ ጋር ልጆች አሉት በነገራችን ላይ?
አንድ ልጅ ነበረው።
እሺ ቀጥይ።
አንድ ልጅ
ቀጥይ። እሺ።
ከዛ በኋላ ደወልኩላት እና እንደዚህ እንደዚህ ነው ምንድን ነው የማነሳው ቤት መጣች። ቤት ስትመጣ እንዲህ እንዲህ ነው ምንድን ነው የማያነሳበት ምክንያቱ ምናምን ስላት አይ በቃ እንግዲህ እኔ ወጣ መታ ይሆናል እኔ ግን የሆነ ወሬ ሰምቻለሁ ትመጣለች የተባለ ነበር ማለት ነው አግኝቼ ነግሮኛል ምናምን አለች። በዚህ መሀል እኔ ወልጄ በተነሳሁበት በቃ ትንሽ የሆነ 2 ወር አካባቢ እድሜ ባለበት ሰዓት ውስጥ እሷ መታ ለካ ሄዳለች። እሷ መታ ሄዳለች። በዚህ መሀል እኔ ልጄን ወደ ስንት ወር ወደ ስንት ዓመት ሆነ ምናምን ነው ወደ 3 ነው 4 ዓመት ሆነ 3 ዓመት ወደ 3 ዓመቱ ሚካኤል ቤተክርስቲያን ለምን ከ3 ዓመት በፊት የሄድኩኝ ቤተሰቡ ጋር ማለት ነው። ቤተሰቦቹን ቤት አውቀዋለሁ።
እሺ።
እና በቃ እንደዚህ ክስም ከመሄድ እንደዚህም ከማድረግ በቃ ቤተሰቦቹ ደግሞ እንደዚህ አይነት ሰዎች ናቸው፣ እንደዚህ ባለውሊያ ምናምን የሚያበሱ አይነት ነገር ናቸው። እና እስቲ የሆነ በቃ እውነት የሚረዱ ከሆነ ጥሩ ሰዎችም ከሆኑ መልካምነት ካላቸው እኮ ልጁን እንኳን ግፋ ብል ይቀበሉኛል በማለት አሰብኩና ሄድኩኝ።
እሺ።
በህይወት ነበሩ እናቱ ይዛለች ሊያናግሩኝ ፈቃደኛ አይደሉም። ልጄ በፍጹም እንደዚህ አይነት ድርጊት አያደርግም፣ አንቺ እንደዚህ አይነት ሰው ነሽ እየተባለ እንዴት እንደዚህ ይገባል አያደርግም ምናምን ብለዋሉ ማለት ነው።
አንቺ እንደዚህ አይነት ማለት HIV ቫይረስ በደምሽ ውስጥ እንዳለ እየታወቀ ልጄ ይሄንን አይፈጽምም
አይፈጽምም፣ የኔ ልጅ አያደርግም በማለት ካሉ እናትየው እሺ ብዬ ተመልሼ እንደገና ይዤ ወጣሁኝና የሆነ ቀበሌ እዛው ጎናቸው አለ እና እዛ ቀበሌ ገብቼ የሴቶች ጉዳይ ምናምን አናገርኳቸው እና ያለውን ነገር ችግር የለም እንደዚህ ደግሞ ልጁንም እኔ ችዬ መርዳት እንደማልችል ልጁን ማሳደግ አቅሙ እንደሌለኝ ምናምንም ነገር ጨምሬ ስነግራቸው እኛን አሁን ምንም ልናራዳሽ አንችልም። እኛ ብንችል አንደኛ እናንተ የጋብቻ ስነ ስርዓት የላችሁም፣ እንደዚህ የተወለደ ልጅ ነው። ስለዚህ እኛ ማድረግ የምንችለው ቢቻል እሱን አስጨርሰን ማናገር ነው። ስለዚህ መጥሪያ እና ይመጣልናል ሲሉ እኔ የሚመስለኝም ግን ልሞክር ብያቸው ያን ወረቀት የመጥሪያውን ወረቀት ተቀበልኳቸው። የመጥሪያውን ወረቀት ተቀብዬ ተነስቼ እነሱ በስንተኛው ቀን ማለት ነው።
እሺ።
መጥሪያውን ስሰጥ አባትየው ነበር። ዛሬ ነፍሳቸውን ይማር የሉም። በሩን ሲከፍቱ እሳቸው ነበሩና በአጋጣሚ እስኪ ፈልጌ ነው ብዬ ስሰጣቸው ወረቀቱ የምን ወረቀት ነው ምናምን ብለው ሲሉኝ እንደዚህ እንደዚህ ነው የሚያዩት ልጅ የእሱ ልጅ ነው እና እንደዚህ ነው የታሪኩን ነገርኳቸው ለእሳቸው ማለት ነው። በጣም ተደናገጡና እኔ እኮ ከስንት ዛሬ የወለድኩኝ ነኝ እኔ ራሱ ከስንት ልጅ ከስንት ሰው ወልጃለሁ ልጅ ማለት ጸጋ ነው። እንዴት እንዲህ ይላል፣ እንዴት አልቀበልም ይላል። ይህንን እኔ ያናግረዋለሁ፣ ህጋም አያደርሳችሁም ያለውን ነገር እኔ በድብቅም ቢሆን እረዳሻለሁ አምጪ ብለው ወረቀቱንም አልቀበልሽም ልጁን አምጪ ስልሳመው ብለው ተቀበሉ። ልጁን ስመው ወረቀቱንም መልሰው ሂጂ ወደ ቤት ስትፈልጊኝ ግን ይኸው ነይ ቤት በሩ ክፍት ነው ነይና እኔን አስጠሪኝ እኔ አናግርሻለሁ ብለው ሸኙኝ ማለት ነው።
እሺ።
ተነስቼ ሄድኩኝ ወደ ቤቴ። እንደገና በስንተኛው ቀን ተመልሼ ሄድኩ ማለት ነው። የእናቴ ጓደኛ አለች ልጄን የምታሳድግልኝ የነበረችው፣ እሷን ይዤ ለምን ለታዛቢነትም ለምንም እንደገና ደግሞ ሰውም ሲያዩ ምናልባት የመደንገጥ ነገር ይኖራል በማለት ይዣት ማለት ነው።
እሺ
እሷን ይዣት ሄጄ እንዲህ ሞከረች ማለት ነው። እናንኳኳ፣ ሽማግሌውም አልነበሩም፣ እናትየው ነበሩ። እንደዚህ እንደዚህ ነው እነዚህ ልጆች እነሱ ያሉበትን እኛ አንልም፣ እነዚህ ልጆች ናቸው። ስለዚህ ያለውን ነገር እነሱን ማስተማር ነው፣ ከተቻለ ልጁ የሚረዳበትን መልክ ብቻ መያዝ ነው እንጂ የእነሱ ጉዳይ እሺ ይሰረዝ ይቅር። ግን አሁን ልጁ ደግሞ ሕፃኑ እየተጎዳ ነው። ወተት እንኳን እያገኘ አይደለም። ጡቷ ደግሞ አይወርድም። በዛ ላይ እሷ ብቸኛ ናት፣ መንቀሳቀስ አትችልም። በራሷ ደግሞ እንኳን የምትንቀሳቀስ አይደለችም። ስለዚህ ይሄን ነገር ተረዳርተን እኛም ልጁን እንድናግዝ ነው፣ እኔም ብሆን ከጎናችሁ ነኝ ብላ እቺ የኔ ይዣት ሄድኳት ልጄን ሴት ማለት ነው። አናግራቸው ሴትዮዋ ፈቃደኛ አይደሉም። በቃ ምንም አይነት ፍቃድ አልሰጡንም። በቃ ልጄ እንደዚህ አይነት ነገር አያደርግም አያደርግም ብለው ሸኙን ማለት ነው።
እሺ።
እሺ ብለን በቃ ከዚህ በኋላ አንቺም ወደዛ ትምህርት በቃ ልጅ ተፈልግ ከሆነ እኔም አግዝሻለሁ፣ አንቺም እንደፈለግሽ ያገኘሽውን ነገር ሰርተሽ ልጁ ይደግ በቃ ካሁን በኋላ ብለን ተያይዘን መጣን ወደ ቤት እና መደወሌን አላቆምኩም። እደውልለታለሁ፣ text እልክለታለሁ። የሆነ ጊዜ ልጄ ታመመ።
እሺ።
ልጄ ታመመና text ላኩለት። Text አደረኩ እና የልብ ምት ጥሩ ስላልነበረ የዛ ሰዓት በጣም አሞኝ ነበር። ይህ ነገር ምናምን ብዬ ሐኪም ቤት ጳውሎስ ተወስደው እንደዚህ የልብ ችግር አለበት ትንሽ እና ብዙ አይደለም አትደናገጪ ምናምን ብለው እንትን አሉኝና የሆነ የሚሰራ ነገር አለ ውጭ ነው ማሰራት ያለብሽ ብለው ያንን ወረቀት ጽፈው ላብራቶሪ ላኩኝ ማለት ነው ወደ ውጭ።
እድሜው ምን ያህል ነው ያን ጊዜ ህፃኑ?
ያኔ ህፃኑ 4።
4 ዓመት። በአንቺ በእርግዝናሽ ጊዜ የጸረ HIV አገልግሎት ተጠቅመሻል?
አዎ፣ እኔ
ቀጥይ ቀጥይ። እሺ።
ከዛ ያንን ጊዜ ማለት ይሄ እንትን ምልክና ወይ ያመመው ጊዜ ነው።
አዎ ገባኝ።
ጊዜ ነው ያኔ ህፃን እያለን እናትየው ልጆች ህፃን እያለን
ገብቶኛል።
በኋላ ላይ ሕክምና ላይ ስወስደው ውጭ ነው
ውጭ አሰሪ አሉሽ።
አዎ ማሽን የለንም እና ውጭ አሰሪ ሲሉኝ አንደኛ እኔ ምንም አይነት ስራዬን አቁሜ ነው ለወሊድ ወጣሁ። ከዛው ቀረው።
እሺ።
ልጁን ሳሳድግ የኖርኩት በዛ ምንም ነገር የለኝም። በምንድን ነው እንትን የምለው? እስኪ ሆዱ ከራራ ምናልባት ስልክ እንኳን ባያነሳ በ text ላድርግ ብዬ በ text ያለውን ነገር ህመሙን ላኩለት ማለት ነው።
እሺ።
እንደዚህ እንደዚህ ሳምንት እያለኝ ውጭ የማሰራበት ብር የለኝም እና እባክህ ከቻልክ አትምጣ፣ በቃ ወደኛ ምናምን አትምጣ፣ እኔን ለማየት ካልፈለግ አትምጣ፣ ግን በቃ የሆነ ቦታ አስቀምጬልሻለሁ የሚለውን ቃል ነው።
ቢያንስ ብር አስቀምጥልኝና ልጃችን ይታከም ነው።
ብሩን የሆነ በባንክም ይሁን በምንም ብቻ የሆነ ነገር ላይ ብቻ አስቀምጥልኝ፣ ይኸው እዚህ ቦታ አስቀምጫለሁ በለኝ ብዬ ታረኩለት ማለት ነው። ከዛ መልስም አልሰጠኝም። ደጋገምኩለት፣ መልስ አልሰጠኝም። በቃ ተውኩኝና እኔ ወንድሞቼ ምንም ነበሩ ነገርኳቸው ያለውን ነገር እና ታከመ ልጁ ደህና ሆነ። ከዛ በኋላ ስንት አመት ላይ መጣ መሰለክ? ወደ በቃ 8 አመት ሊሞላ፣ አዎ 8 አመት ከግማሽ ላይ ምናምን መጣ።
ልጅሽ 8 አመት ከሞላው በኋላ መጣ።
መጣ። የመጣውን የት ነው መጣው? በዛው በእኛ መንገድ አለና ወደ ላይ መጥቶ ሲመለስ እኔም ከላይ መጣሁ። አጋጣሚ ልጄን ትምህርት ቤት አድርሼ የሆነ ጉዳይ ነበረኝ እና ወደ ላይ ደርሼ ስመለስ ከኋላ ከፊት ለፊት ይሄዳል። እንዴ አይደል እንዴ ምናምን፣ ለምንድን ነው የምዘጋው? ለምንድን ነው የማላናግረው? እኔን አይደለም በቃ ከዚህ በኋላ እኮ ህይወት እኮ ይቀጥላል፣ ይሄ ልጅ እኮ ይገኛል ብዬ ከዛ በፊት ያልነገርኩህ አንድ ታሪክ አለ። 4 አመቱ ላይ ቤተክርስቲያን አገኘሁት። ሚካኤል ያመት ነበር እና እኔ ውጭ ላይ ነበርኩኝ፣ አበባ ነበርኩና ውጭ ላይ ነበርኩና ልጄን እቺ ያሁን ያልኩህ ያሳደገችልኝ እዛው ገባች።
እሺ።
እና እጅ ላይ ቁጭ ብዬ እያለሁ ሲያልፍ አየሁት። ትልቅ ብሎ ወርቁን አድርጎ ምን አድርጎ ለካ እሷ ከአረብ ሀገር ይዛ ስትሄድበት ወቅት ስለነበረ ይዛኔ በቃ ልጥ ብሎ ለእኔ ቢጤ ዳቦ እንትን የኔ ሌሊት ሳንቲም ይሰጣል።
እና ሳንቲም ሲሰጥ ውስጤ እያለቀሰ ነበር። በአጋጣሚ በቃ እኔ የመሰቃየቴ ጉዳይ እንዳለ ሆኖ እኔ ስቃይ እንዳለ ሆኖ
የልጄ
አዎ፣ ለምን እውነታው ለምን አይወጣም? ለምን እውነታው የት ነው?
እውነት ነው፣ እውነት ነው፣ እውነት ነው።
እሷም ብትሆን እውነተኛ ነው፣ እውነተኛ ሴት ናት። እውነት ነው። ትዳር ወይ ህይወቷን ብላ አስተካክላለሁ ብላ ሊሆን ይችላል እዛ ጋር ወጥታ የቀረችው አይደለ?
አዎ።
እኔም ህይወቴ እንዳለ ሆኖ ቢበላሽም የኔ ድካም ነው፣ ይሄ የኔ ድክመት ሊሆን ይችላል። ግን ይሄ ምንም ባላጠፋው ለምን በቃ ለምን እግዚአብሔር ስጠኝ ብዬ መልሼ መልሰህ ደግሞ ውሰደኝ እንድልክ ለምን ታስገድደኛለህ በማለት ጸሎት እያደረኩ ነበር ማለት ነው። አጋጣሚ እንደዚህ ልክ አይኔንም በአይን ስጠርግ ነው አየሁ። በቃ የእውነትም አልመሰለኝም፣ ህልም ነው የመሰለኝ። አይኔን አኩኝና ጠጋ ብዬ አንዴ እፈልግሃለሁ ስደውል አላነሳ ብላኝ ነው፣ አንዴ እዛ ጋር ነኝ፣ እሺ ስወጣ አናግረኝ ብዬው መልሼ ቁጭ አልኩኝ ማለት ነው ያለሁበት ቦታ።
እሺ።
ከዛ እሺ እሺ አለኝ። እውነትም አልመሰለኝም። ተመልሶ መጣ። ተመልሶ ሲመጣ ልጄን ቆይ አንድ ልጄን እጠብቃለሁኝ አልኩት። የት ሆኖ አለኝ። አይ ለሰው ሰጥቼ ነው፣ የምትጠብቀኝ ከሆነ ጠብቀኝ ስለው ነይ በቃ እዛ ጋር ቆማለሁ እጠብቅሻለሁ። እሺ አልኩና በቀጣያቸው መጡ። የመጡ ሲሆን ነይ ብዬ ምልክቱን አሳይቻት እኔ ወደ እሱ ጋር ሄድኩ ማለት ነው።
እሺ።
ከዛ አናገርኩት። በቃ ባባ ያለው ችግር ይሄ ነው፣ ይሄ ይሄ ነው፣ ይሄ ልጅ ችግሩ እንዲህ ነው፣ ይሄ ልጅ እንዲህ አይነት case አለበት፣ እንደዚህ ያመዋል። በዛ ላይ ደግሞ መብላት አይችልም። መብላት እንኳን የሚችል ልጅ አይደለም። አሁን አቅም እንኳን የለውም። አይደለም አይደለም አይደለም። በቃ ሰው ጋር ጥለኸው ሲሄድ ልንገርህ፣ ፋብሪካ ውስጥ ስሰራ በር ቆልፌበት ነው የማሳድረው። ይህ ልጅ ያውቃል። ይህንን case ሁላ ከ2 ዓመት ጀምሮ በቃ ስሰራ በር እየዘጋሁበት ነው የሚሄደው።
ፋብሪካ ውስጥ ስትሰሪ
እግዚአብሔርም
የምሽት የሌሊት አዳር ስትሰሪ ቆልፈሽበት ነው የምትሄጂው?
ከ2 ዓመት ጀምሮ።
እና ከ2 ዓመት ጀምሮ።
ከ2 ዓመት ጀምሮ ሁለት ጡጦ እያሳቀፍኩ አንዱን ልክ አሳቅፌ
ሌሊቱን ያሳልፋል እሱ።
አዎ፣ ሌሊቱን እየተጨመላልቆ በቃ ፓምፐርስ ጨርቅ አስሬለት አልጋዬን አስተካክዬለት መሀል ላይ አስተኛና ትራስ ያለው አድርጌ ሙቀት ይተኛል። ሰዓቴ ሲደርስ ወደ ስራ ይገባለሁ።
ያማል በጣም።
ሌሊቱን ሙሉ ማለት ነው፣ አታምነኝም። ሌሊቱን ሙሉ ሰው ሁሉ ጉድ እስከሚለኝ ነው ማድረው። እየጮህኩኝ ማሽን ይዤ እየጮህኩ ነው ማድረው። ልጅ በቃ የሆነ ሰው እያየው በር ከፍቶ ሲገባ የሆነ ለየት ያለ ሰው ከፍቷቸው ሲያይ የሚሰማውን ስሜት በቃ ያስነብበኛል። የሆነ ነገር እያመጣ ፊቴ ላይ ደቅንብኛል። ነገር ሳተያይዞ ሲቀጣጠል ይታየኛል። እየጮህኩኝ ነው ሌሊቱ ይነጋል። ጠዋት ስመጣ ከሰርቪስ ነው ወርደው እንደገና ተከትለው እኔ ጋር የሚመጡት። አመንክም አላመንክም በር ከፍቼ እስከምገባ ልጄን እስካየው ነበረ። ያ ሁሉ ታሪክ አለፈ። አሁን ላይ ደግሞ በቃ አላመንክም አላመንክም አምነሃልም ውስጥ አንተ ነው የሚያውቀው። አንተ እውነተኛ ቦታ ቆመ አልኩት። ሚካኤል ጋር ቆሜ
እሺ
ቅድስት እውነት ልትዋሸኝ አይገባ። እኔም ብትዋሽ እሱን አትዋሸውም። እውነቱን የምታወጣ ከሆነ፣ እውነትን ማድረግ የምትፈልግ ከሆነ ልጅህ ነው እመን። አላምንም ካል በቃ ካል የዛሬውን ቀን ግን ሰጥቻለሁ ካለኝና እኔም ልለይ አልኩት።
እሺ።
ይህንን ሀሳብ አይ በቃ እርግጠኛ የኔ መሆኑን በውስጤ ቢያምንም የሆነ የሚጠራጠረው ነገር ግን አለ። የሌላ ሰው ነው ብዬ አምናለሁ። ታምናለህ አልኩት። አዎ ሚካኤል ይፍረድ፣ እውነት ለሚካኤል ሰጥቻለሁ ብዬ ትቼው ስሄድ ለሚካኤል አትስጪኝ እንደፈለግሽ ብታረጊኝ ይሻለኛል ለሚካኤል ከመስጠት ሲለኝ አይ በቃ ይቻለሁ ከአሁን በኋላ ብዬ ልጄን አሳየሁት። ከአሁን በኋላ ይህን ልጅ ለማየትም ፈቃደኛ አይደለሁም፣ አላሳየህም በቃ ብዬ ይዤ ልጄን ተመለስኩ ማለት ወደ ቤት መጣን። በኋላ አሁን እንዳልኩህ ልክ ወደ 8ኛ ዓመቱ ከግማሽ ላይ እንዳልኩህ መንገድ ላይ ተገናኘን። ምን አላናግረውም፣ የኔ ይቅር በቃ አሁን እኮ የምለው የኔ ይቅር፣ በጥፋቴም ሊሆን ይችላል፣ በልማትም ሊሆን ይችላል፣ በክፋትም በምንም ይመልከተው፣ ግን የኔ ነገር ይቅርና የዱዳ ነው ምንም አያውቅም ብዬ ማለት ነው ከውጭ አናገርኩት። ከፍ እየሄደ ነበረ። ጠራሁትና ሳናግረው እንዴ አንተ ነሽ እንዴ ምናምን አለኝ። አዎ ደህና ነህ እንዴ ለምን አስተዋባል አወራን። ኬት ነው ከዚህ አንተ ከዚህ ምናምን ተባባልን። ትራፊክ መጣ ማለት ነው። በእኔ አቅጣጫ መጣ፣ በእኔ መስመር በእኔ ቤት በኩል መስመር ማለት ነው። ወደ ልጄ ትምህርት ቤት መሄጃ ጋር ነበረ የምናልፈው እና ይኸው እኮ የሚማረው ለምን አታየውም? እኔን አትፈልገኝ፣ ምንም አይኑርክ። የ2 ብር ብስኩት እኮ ለልጅ እኮ ፍቅር ነው። የ2 ብር ብስኩቷን ይዘህ መጥተህ አሳዝነኝ ብለህ እስኪ እኔ ቤት ልልቀቅላችሁ እሑድ ቀን እንደው አንድ ቀን ሂድ የቤቱን ለላቸዋለሁ ሄዳለሁ።
ቢያንስ ካንተ እጅ የሆነ ጣፋጭ ነገር ይቀበል፣ አባትህ ነኝ በለው ነው ያልሽው።
አዎ እችን ቃል ብቻ ንገረው፣ እችን እስኪ በል። ሁሌ ጥያቄው ሌላ ነው። ለምንድን ነው አንቺ ሰርተሽ ሰርተሽ ይለኛል፣ ማታ ማታ ሰርተሽ፣ ጠዋት ጠዋት ሰርተሽ ወይ ማታ ማታ ዳር ሆነሽ ሰርተሽ እቤት ትመጫለሽ፣ ከዛ ከኔ ጋር ትተኛለሽ። እሱ ግን ይላል በዛች በጣፋጭ አንደበቱ ማለት ነው። የዛኔ ለምን ስራ ነው ትኛለሽ? ለምን አይመጣም? ስራ የሆነ ሰው እኮ ማታ ይመጣል። ስራ የሆነ ሰው እኮ ጠዋት ጠዋት ከኔ ጋር ይውላል።
አባቱን ማለት ነው።
አዎ ትምህርት ቤት ለምን መጥቶ አይወስደኝም? ትምህርት ቤት ለምን ሲመጣ ጫማ ለምን ወላጅ ሲባል ለምን አንቺ ብቻ ትመጫለሽ? እሱስ ለምን አይመጣም? ይህን ሁሉ ነገር በቃ ራስህን የሚያምቅ አይነት ጥያቄ ኑሮ ይወጣል። እንደገና ሌላ በሽታ ነው ተሸክሜ ይዤ የዞርኩ በጣም ከባድ። ከዛ አናገርኩት፣ መጣን ተያይዘን መጣን እና ይኸው ይሄ ነው ትምህርት ቤቱ የመጣህ አንዳንድ ይኸው እኔ ፈቀድኩልህ በቃ እየመጣ ይኸውና አናግረው ዋራው አባት መሆንህን ብቻ ይወቅ፣ አንተነትህን ይወቅክ እያልኩትኝ እሺ አለ። በጣም ፈቃደኛ ሆነ። የዛን ቀን እስኪ ጥሪ ሌላ አናግረው አለኝ። ጠራሁለት፣ አናገረው። ከትምህርት ቤት አሰርቼ ይዤ ወጣሁ።
አናገረው፣ አየው።
የሚገርምህ በጣም በልጅነት እንግዲህ በጣም ህፃን ነው እኮ፣ በጣም ትንሽ ሆኖ ማለት ነው ማውራት እንግዲህ።
የ8 ዓመት ልጅ።
የ8 ዓመት ልጅ። የሚገርምህ የኔ ልጅ አሁን እንኳን ትልቅ ሆኖ ምንም አያውቅም። የከብት አይነት አስተሳሰብ፣ በቃ አስተሳሰቡ የሆነ የጅል ነው።
እሺ።
ቁመት ይባል እና ጠጋ ብሎ ምን ይስም ምን የት ትሄድ ነው ትላለች። በእናትህ ዞር በይልኝ፣ በእናትህ ዞር በይልኝ፣ እኔ ሊያው ሊያው አባቴ የሚያለው ሊያው አባቴ ሊያው አላት። ደንግጠው ነው እነሱ አስተማሪዎች ሁሉ ተከትለው
ለመጀመሪያ ጊዜ ነው እሱን ፍለጋ የሆነ ወንድ እዛ ትምህርት ቤት የመጣው።
አዎ። ከዛ ወጣ። ሲወጣ እኔ ማነኝ ያለው፣ እኔ ማነኝ ሲለው እንዳትነግሪኝ ብሎ ስላለኝ አልነገርኩትም። ይዞ መጣ። እኔ ማነኝ ሲለኝ እኔ እንጃ እኔ አላውቅም ብዬ አልኩት። እኔ አውቄ አባቴ ነው አባቴ ነው ብሎ ቀጥ አድርጎ ሳመው ማለት ነው። ደነገጠ፣ እሱም ደነገጠ። እንዴ አባትህን መሆኔን ታውቃለህ ሲለው አውቃለሁ አለ። የት ታውቀኛለህ? አውቃለሁ።
በቃ አባቴ ነህ አባቴ ነህ።
አውቃለሁ አለ። በቃ ምንም አልሰጠውም። ምንን ታውቀዋለህ ምናምን ይሄ ነው አውቃለሁ አውቃለሁ በቃ
ልጅ ነው። አዎ በቃ።
ከዛ አሁንም ግጥም አደረገና ጥብ አድርጎ ሳመው ራሱ የሚገርም
የሚገርም ነው።
ከዛ በኋላ እንደገና ለምን አመጣም አትፈልገኝም ያለው፣ አትፈልገኝም ይህን ቃል ነው የተናገረው። ይሄ ቃል አትፈልገኝም ሲለው እንደምን አልፈልግህም? ታዲያ ለምን አትፈልገኝም? ለምን አትመጣም? እኛ ቤት እመጣለሁ እመጣለሁ እሺ አለው። መቼ ትመጣለህ? እኔ እንደውም አሁን እጠብቅሃለሁ፣ እቤት እጠብቅሃለሁ፣ አንተ ተምረህ ስትመጣ ቤት እጠብቅሃለሁ ሲለው እሺ አለው። ከዛ ቤት መጣን፣ ቡና ምናምን አደረግንና ቁጭ ብሎ ሰዓቱን ስለደረሰ ጠበቀ። መጣ፣ ይዞት መጣ። ይዤ መጣሁኝ፣ አገናኘኋቸው። ቁጭ ብለው አመንክም አላመንክም በቃ እኔ እንደጠላኝ ነው የምነግርህ። በጣም በቃ በተጫወቱ ምናምን ሲመሽ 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 አትጨፍሪ አትጨፍሪ እዚህ ደርስ በእናትህ ለእኔ ይሁንልኝ እኔ ልጅ አፉ እንደቀባጠረ
የኔ ሁንልኝ አለው። የኔ ሁንልኝ።
እኔ አዎ የኔ ይሁንልኝ እዚህ ይሁን የኔ ጋር የኔ ጋር እኔ ጋር ሁን የኔ አለ።
ያማል።
ከዛ አይ በቃ እመጣለሁ እጠይቅሃለሁ፣ ችግር የለም ካሁን በኋላ free ነኝ እየመጣሁ እጠይቅሃለሁ አይሃለሁ እሺ አለ። ያው ልጅ ነው ተታለለ። እኔ እንደማይመጣ በሙሉ ተስፋም ብሆን እሱ ሄደ ሄደ። ስንተኛው ቀን እንደገና ተመልሶ መጣ። ለካ በዚህ መሀል እሷ እርጉዝ ናት፣ ቤት ናት፣ አራስ ናት መሰለኝ፣ አራስ ናት መሰለኝ። አሁን እንደዛ
ሚስቱ ማለት ናት። ከአረብ ሀገር መጥታለች።
አታለች፣ እዚህ ናት፣ አራስ ናት።
እሺ።
ከዛ በኋላ ሁለተኛዋን አራስ ማለት ነው። የመጀመሪያዋን ወልዳለች፣ ከዛ በኋላ ደግሞ ሁለተኛው አራስ ናት ማለት ነው። እንግዲህ ሶስተኛ ልጅ።
እሺ።
ሶስተኛ ልጅ ነው የሚሆነው። ከዛ እንደዛ ነው። በስንተኛው ቀን እንደገና ተመልሶ መጣ። 700 ብር ነው እንደዚህ ብር ነበር፣ ብር የለኝም ብሎ 700 ብር የሆነ ነገር ግዢለት ምን እንደምትፈልገው ሲለው ኳስ ነው የምፈልገው። ኳስ አዎ፣ አሁን እንገዛለን ሲመጣ ሸኝ ገዛች ትመጣላችሁ። እሺ ሌላ አለው። በቃ ሌላ አንበሳ ጫማ በጣም እኮ የምወደው አንበሳ ጫማ ለምን አትገዛልኝም አለው። በቃ ፈቀደውን ግዢለት ሲለኝ አላንገራገርኩም። ለምን እሱ የእሱን ብር እና ከሱ ብር የሚወጣውን ነገር በቃ እንደ አይኑ ብሌን ነው የሚያየው።
እንደ ልዩ ነገር እኮ ነው ያየው። ለምን መሰለሽ፣ ትምህርት ቤት፣ ሰፈር፣ አካባቢው ላይ አባቶች ወይም አባት የሚል ስም ያላቸው ልጆች ከአባታቸው ጋር የሚኖራቸውን ግንኙነት ያያል። ለዚህ ነው እኮ ማንንም ሳይጠይቅ ማጣራት ሳያስፈልገው ለመጀመሪያ ጊዜ አንድ ወንድ እሱ ትምህርት ቤት ድረስ መጥቶ ሲፈልገው ያ ሰው ማንም ይሁን ማን አባቴ ነህ ከሱ እጅ መቀበል ይፈልጋል። ብዙ ልጆች ከአባቶቻቸው ሲቀበሉ ያያል። ለዚህ ነው እኮ በጣም በሚገርም ቋንቋ ውስጥ የኔ ሁንልኝ።
ሁሌ ደብተር ለምንድን ነው የምትገዢው ይለኛል። ለምን እሱ ገዝቶ አይሰጠኝም ይለኛል። ቦርሳ፣ ጫማ ልጆች እኮ ይሄ እኮ አባቴ ይሄ ቦርሳ እኮ አባቴ ነው የገዛልኝ ሁሉም ነው የሚለኝ። ለምን አንቱ ገዝቶ ለእኔ አልሰጠኝም? ስጦታውን ሁሉ ይፈልገዋል። የሚገርም እንደ አዋቂ ስጦታውን ይፈልገዋል።
ይገርም
እንደዛ ማለት ነው። በቃ እገዛለሁ ይሄ ብር ከዚህ ላይ የራሴ የሆነ ነገር ቤት የቸገረኝን ነገር እንኳን አልገዛበትም። በቃ ለአንተ ነው የማደርገው ብዬ እዛው አይን እያየ እሱን እየሸኘ ነው እዛው ገዛንለትና እዛው ሰጠነው ኳሱ ማለት ነው። ኳሱን ትልቁ ነው የምንገዛው፣ ትልቁ ነው እሺ ያለ አድርጌም ራሱ ይሄኛውን ገዛለታል። ራሱ እዛው ያደርጋለት እዛው በእጁ ነው የሰጠው። ደስ ነው። አመንክም አላመንክም በቃ ለዛ ሰሞን ያለው ደስታ እኔ ምንም የማወራው ነገር አይደለም። በቃ ያቺ ብር ደግሞ የተረፈችውን ወሰድኩኝና አንበሳ ጫማ ይሄን የፈለግከው መረጠ ራሱ ይሄን ይሄ ለሁሉም እየወጣ እየገባ ለአጎቶች ለአያቱ ለሁሉም
እውነት ነው። አባቴ ገዛልኝ
ገዛልኝ። እኔ ልክ እንደ ትልቅ ኩራት በቃ የሚያነሳው ነገር ሁሉ ሁሌ ሁሌ እንደሚያደርግለት አይነት አንድ ቀን የተደረገለትን ሺህ ዓመት አወራው። በቃ የሚያነሳቸው አሁን እንዳለ ያቺ ባለፈው ሳምንት ያቀረበችው ልጅ ታሪኳ
አዎ አዎ አዎ
እንደሷ ሁሉ ስዕል ይስላል። ስዕልና ትልቅ ፎቅ ነገር ይስልና ይሄ እንደ እማር ይለኛል። እንደዚህ አይነት ቤት ስላለና እንዴት የጠላን ይላል። እኛ ድሀ ስለሆንን ነው ስላለ እንትን እንመጣለን። ሀብታም ብንሆን ይወደናል። አዎ ይወደናል። ተምረህ ግን አሳየው
በጣም የሚገርም ነው።
አሳየው እለዋለሁ። ይስልና እንደዚህ ስልና እንትን ይላል። በኋላ ላይ መጨረሻ ላይ ምን ሆነ? እንደዚህ እያለ ይሄ ጫማውን ምኑ ከተገዛ በኋላ ለሁለት በዛ ሳምንት ውስጥ ለ3 ቀናት ማለት ተገናኙ። ከዛ በኋላ ድራሹ ጠፋ ጠፋ። በኋላ ላይ ብደውልም ስልክ ማለት ብደውልም ስልክ ማለት ትንሽ አሞመውና ደወልኩለት። ለማንኛውም እሱን ከሱ ጋር ይበል ብዬ ስደውልለትም ስልኩን አያነሳም። ሲቀርብ መልስ የለም። በኋላ ላይ ምን ተከሰተ? ያ የላኩለት የበፊቱ አሞታል ሳንቲም ካለክ እንደዚህ ብዬ የላኩት text ነበረ ስልክ ውስጥና እግዚአብሔር እውነቱን ሲያወጣ ማለት ነው ያ text አልጠፋም ነበር ከስልኩ።
እሺ።
ያንን text በአጋጣሚ ስትጎረጉር ያንን text ታገኘዋለች።
የእሱ ሚስት።
የሱ ሚስት።
እሺ።
ያንን text ስታገኘው በጣም ትገረምና ወደ እኔ ትደውላለች።
እሺ።
በአጋጣሚ ስራ ቦታ ነበርኩኝና የማላውቀው ስልክ ነው የማን ስልክ ነው ብዬ ዝም ብዬ አነሳሁት።
እሺ።
Hello ስላት፣ hello ማን እንደሆንሽ ስምሽን አላውቅም፣ ግን እንደዚህ እንደዚህ text ከባለቤቴ ስልክ ውስጥ አግኝቼ ነው፣ አንቺ ማነሽ አለችኝ። Okay አንቺ አዎ ጥሩ፣ ለማንኛውም አሁን እየወጣሁኝ ነው፣ ሰርቪስ እየጠበቀኝ ስለሆነ በኋላ መልሰሽ ደውዪልኝ ላውራሽ ነው ከፈለግሽ ብዬ ስልኩን ዘጋሁት ማለት ነው።
እሺ። እሺ።
ከዛ በኋላ ልክ እንዳልኩት ልብስ ለብሼ ወጣሁኝ። ሰርቪስ ላይ ደወለችልኝ። ደወለችልኝ፣ አገኘኋት፣ አናገርኳት፣ አወራኋት። እንዴ በቃ ዛሬ ማደር አልችልም፣ ዛሬ ነው ላገኝሽ የምፈልገው ዛሬ ነው አለች።
እሺ።
እኔ በየትኛውም አቅጣጫ የልጄ እውነታ ይውጣ እንጂ ችግር የለውም አንቺን ለማግኘት እንዳታስቢ ነበር ለአንቺ ስሳሰት ነው የኔ ህይወት እንዳለ ጎሏል።
እሺ።
የአንቺ ህይወት ደግሞ እንዲጎል አልፈለግኩም ነበረ። ከሰማሹ ደግሞ እሰየው አልኳት። ያለው ነገር አንቺ ግን በጉዳት መልክ እንዳትመለከቱ፣ ይሄ ልጅ ኪኒን አይደለም አይዋጥም ተወልዷል አንዴ። እኔና አንቺ ግን በጥሩ እህት አዋቶች ሁሉን ነገር መታፈሳል እንፋታለን። ማንችል ግን ከሆነ ምንም ማድረግ አንችልም። ግን እውነታ ደግሞ የልጅ እውነት መውጣት ስላለበት ነው ይህን ቀን ዛሬ እውን አድርጎ ያወጣው እግዚአብሔር እና ስለዚህ ላግኝሽ ፈቃደኛ ነኝ አልኳት።
እሺ።
አሁን ላግኝሽ? አዎ 1 ሰዓት ነው የምመጣው አልኳት። ከምሽቱ አዎ በቃ እመጣለሁ። እሺ ጥሩ። ስትመጣ በባጃጅ ነው የመጣችው እና በባጃጅ ሲመጡ እሱ ከሱ ጋር ነው አብራ የመጣችው።
ይሄ ስልክ የማን ነው ብላ ስትደውል ከአንቺ ጋር ተነጋገራችሁ፣ ለመገናኘት ቀጠሮ ያዛችሁ፣ ተገናኛችሁ። ቀጥይ።
ተገናኘን። በዛው ማታ በዛው ምሽት ተገናኝተን ከሱ ጋር ነበር አብራ የመጣችው እና በባጃጅ እሱ ውስጥ ቀረ፣ እሷ እኔ ጋር መጣች፣ አገኘችኝ ማለት ነው። እና እኮ እሱ መጥቷል፣ እንደዚህ ከሆነ እንግዲህ እውነትሽን እኮ ለምን ተቀመጠ ውስጥ አለችኝ። እኮ ጥሪ እንደው የምናውራ ነይ እንሂዳለን እዛ ባጃጅ ጋር አልኳት። አይ አላቃትም፣ የማላቃትን ሴት አናግራትም ፈቃደኛ አይደለም፣ አላቃትም፣ የምትያትን ሴት ስለማላቃት አላናግራትም አለ ማለት ነው። ጥሩ በቃ አናግረኝም። እሱ አንቺ አምነሽበት ካመንሽኝ እመኚኝ፣ ካላመንሽኝ ደግሞ በቃ እኔ አሁን መናገር የምፈልገው ወይ መነጋገር የምፈልገው ስለ ልጅ ጉዳይ ነው። እንድታውቂ ደግሞ እኔ አይደለም ያስገደድኩሽ፣ እውነቱ ሊወጣ ግድ ስለነበረ ነው ብዬ ከእሷ ጋር ያለኝን ነገር ማውራት ጀመርን።
እሺ።
እውነት ልጅ አለሽ አለችኝ። አዎ አለኝ። ስንት አመቱ ነው? አሁን ይኸውልሽ እንደዚህ 10 አመቱ ነው። እና ላገኘው እችላለሁ አለችኝ። አሁን ላይ ባታገኚውም ሰሞኑን አገናኝሻለሁ። እና ምን እንዴት ነበር ግንኙነታችሁ አለችኝ። ያለውን ነገር የነገርኩትን ነገር አስረዳኋት፣ ነገርኳት ያለውን ነገር ሁሉ። በጣም ተጸጸተች፣ በጣም እንትን አለች። እኔ እንደዚህ ሆኜ እኔ እንደዛ ቤቴን አቀናለሁ ብዬ ነው እንጂ የሄድኩት ከእሱ ጋር ምንም አይነት ምናልባት ትንሽ ተቀያይመን ነበረ በዛ ወቅት ላይ። በእርግጥ በዛ ወቅት ላይ ነው መሀል ላይ የገባሽው እንጂ በእርግጥ ተቀያይመናል በማለት ተለያየ ማለት ነው። እናወራት ልጁን እንድታገናኛት ጠየቀችኝ። ችግር የለም ብዬ በሶስተኛው ቀን ተገናኘን። ድጋሚ ልጁን ይዤላት መጣሁ። ሰፈር ድረስ መጣች። ልጁን አገኘች። በጣም ደነገጠች። በቃ ልጁ አይደለም አለች። ለምን መልኩ ወደ እኔ ነው ልጁ እኔን ስለሚመስል ልጁ ይሄ እውነትም ልጁ አይደለም ብላ ውስጧን አሳመነች። በጣም ጥሩ በቃ ካመንሽም ጥሩ ነው። እኔ ግን አንድ ነገር የምፈራው አንድ ነገር አለ። አንቺ ጋር ልጅ ሶስት ልጆች አሉሽ። ሲቀጥል እዚህ ጋር አንድ ነገር መጀመሪያ ጉዳይ አንቺ ነሽ አሁን ታሪኩ አዲስ የሆነብሽ እንጂ ታሪኩን ለመድ ነው። እኔም በችግር ማሳደጌ ልጄም አባት የለኝም ብሎ መቀበልም ለምደነዋል።
10 ዓመት አለፈው።
10 ዓመት አልፈናል። እዚህ ጋር ግን አሁን አዲስ ሆነ ሁሉ ነገር ታሪኩ ላንቺ ነው። የሚከብደውም የሚቀለውም ላንቺው ነው። ለእኛ አሁን ለእሱም ለባልሽም ቢሆን በጣም ቀላል ነው። ለምን ነገሩን ተግባሩን የፈጸመው እሱ እስከሆነ ድረስ ለእሱ አዲሱ አይደለም። ለእኔም ደግሞ እንደዛው። ይሄም ሕፃን ልጅ ተቀብሎታል፣ አምኖበታል። በቃ አባት የለኝም ብሏል። ስለዚህ ጉዳዩ ለአዲስ የሚሆኑ ለጭንቅላትሽ ለመረበሽም ቢሆን መደሰትም ሊሆን ይችላል። ምንም አይነት ስሜት ቢመጣ እንግዳ የሆነው የአንቺ ጋር ያለው ስሜት እንጂ እኛ ጋር ያለው ስሜት ለምደነዋል ብዬ ለማንኛውም አንቺ አይምሮሽን አትንጪ፣ ለሚመጣው ነገር ውሸቴንም ሆነ እውነቴን መቀበል ካለብሽ ይኸው ልጁ እንደዚህ አይነት ነው እንዲህ ነው ብዬ አስረዳኋት። በሶስተኛው ቀን የቀጠረች ቀን ወዲያውኑ እግሩን ጫማውን ያየችው እግሮቹን አየች፣ እጆቹንና እግሮቹን አየች። ለምን እንደዚህ ያለች ብላ ልጆቼ እጆቹና እግሮቹ የአባታቸው ነው እና የልጆቼን ከመሰለ ይሄ ልጅ በእርግጠኝነት እሱ ነው። እጆቹን አየች ማለት ነው። ከዛም አመነች። በቃ ይሄ ነገር እውነት ነው፣ ልክ ነው። እሱን ስጠይቀው ደግሞ በአንድ ጎኑ ያምናል፣ በአንድ ጎኑ የሆነ ነገር ይለኛል። ስለዚህ ቤቴ ተበጥብጧል። በአንቺ ጉዳይም ባይሆን በሌላም case ም ተበጥብጧል። ግን በአንቺ ጉዳይ በእናንተ ጉዳይ ደግሞ የበለጠ ተበጥብጧል። እመን አትመን አሁን ሌላ ችግር ገብተናል። በሽማግሌም ተያይዞ ይኸው አሁን ሌላ ችግር ውስጥ እየገባን ነን። ልንለያይ ሁሉ ደረጃ ደርሰናል። አላምንም እያለ በማለት ነው። እንደዛ እንዳትሆኚ ብዬ አስረዳኋት ያለውን ነገር። ሴት ነን መቀበል ያለብን። ይሄን ነገር ደግሞ እስከ ዛሬ ሄደሻል፣ ልጆችሽን መበተን የለብሽም። ቤት አለ፣ ትዳር አለ፣ ህይወት የሚባል ነገር አለ። ህይወት ይቀጥላል ከዚህ በኋላ። ከዚህ በኋላ ደግሞ አንቺ አእምሮሽን መረበሽ የለብሽም። የራስሽን ኑሮ በቃ አምነሽ መቀበል። ግፋ በል እኔ የሚያስቸግርሽ አንድ ነገር ምንድን ነው? እኔ በህይወት እስካለሁ ልጄ ችግር የለም አይከብደኝም። ግን ቢሆንም የአባትነት ፍቅሩን እንዳያጣ። ሲቀጥል ደግሞ ማንኛውም የአንቺ ልጆች በደህና ጫማ እየሄዱ ሊሆን ይችላል። የእኔ ልጅ ግን ብዙ ነገር ብዙ ችግሮችን አብሶ ደግሞ የስነ ልቦና ችግሮችን ያሳለፈው እስቲል እስካሁን ድረስ ከ10 ዓመት ድረስ በር እየቆለፍኩ ነው የማሳድረው። ይህን አይነት ጭንቀት ውስጥ ነው ያለፈበት። ስለዚህ ይህንን እንኳን ግፋ በል ተረድተሽ እንደ እናትነት ውስጥሽ እንደሚሰማሽ እንደ ሰውኛ እና በቃ ልጆችሽ እንዴት ነው ታፍተሽ የምታያቸው አይነት ሆነው እንደ ልጅሽ አይተሽ ግፋ በል ልታስረጂው ከቻልሽ እሰየው፣ ካልሆነ የማታስረጂው አይነት ከሆነ ደግሞ ወደ ራስሽ አምጪልኝ። በቃ ልጄን ወደ ራስሽ ልጆቹ ጋር ተግባብቶ የሆነ ነገር ይፍጠር፣ በቃ አይምሮ ይስተካከል ይቅር አልኳት። በጣም ደስ አላት። ተቀበለችኝ፣ አመነችኝ። ልጁንም እንትን አለች። በጣም ብዙ ነገር በሌላም በሌላም ነገሮች በቤተሰብ ጋር ሄደ ሄደ ሄጄ ስለነበረ እዛ ነገሯት፣ ወሬውን ሰማች። በጣም በቃ በቤታቸው ሰላም ጠፋና ተለያዩ ማለት ነው። በጣም ተጣሉ፣ ተለያዩ። ቀጠልና ፍርድ ቤትም ሲደረሱ እንደዛው ሰራችኝ ማለት
ቆይ እንዲህ እናድርግ ሜሮን፣ ዋና ዋና ጉዳዮችን ስናነሳ ያጋጠሙሽን በአንቺ በልጅሽ አባት በተለይ ደግሞ በልጅሽ ላይ ያለውን ስሜት እንዳለ ተረድተነዋል። ሁለት ቤተሰብ ነው የታወከው፣ ሁለት ግንኙነት ነው የተበላሸው። መጨረሻ ላይ እንዳልሽው የእሱ ትዳር ተበትኗል። ሶስት ልጆች እንዲሁ እንግዲህ አንቺ ጋር ደግሞ ወጣ አንድ ልጅ አለ። አሁን ስለ ልጅሽ እስኪ ንገሪኝ። 11 ዓመቱ ነው ልጅሽ፣ እንዴት ነው?
አሁን በቃ እኔ ምንም አይደለም። በቃ እኔ አሁን የሆነ እንድትረዱኝ የምፈልገው ማለት ነው፣ እኔ ችግሬ ትልቁ ችግሬ አሁን ልጄ ስነ ልቦና ችግር ነው ያለው። በቃ ይጨነቃል። እኔ ደግሞ በጣም እንዳልኩት የሆነ ህመሙ የምኑ ችግር እንደሆነ ነገሮቹ በመደባበብ ይሁን አላውቅም፣ ትዕግስት የሚባል ነገር የለኝም እኔ እራሱ ማለት ነው። ሌላ ጉዳይ ትልቁ ነገር በቃ እየጎዳሁት ነው ያሳለፍኩት። አንደኛ በኑሮ ጎድቼው ነው። ሁለተኛ ነገር ደግሞ እኔ ራሱ ተንከባክቤ አይደለም እያስኩት ያለው፣ አንደኛ ቀን በማነስ ነው። ሁለተኛ ነገር ደግሞ ስነ ልቦናውን አልጠብቅለትም፣ እናገረዋለሁ፣ ግን በቃ ጠቃጠቃለሁ የሆነ በቃ አበሳጨኛል ነገሮች ሁሉ።
የሚያበሳጭሽ ብዙ ነገር አለ፣ ህመሙ አለ፣ ኑሮ አለ፣
በጣም ብዙ ነገር ከነበርኩበት ወርጄ ነው ያለሁት። ካሪ ላይ ብዙ ነገሮች የጎለው ነው ያለሁት። የት ትደርሳለች የተባልኩ ልጅ ካሪ ላይ ቁጭ ብዬ ነው ያለሁት። ብዙ ነገሮች የጎለው ስላለ በቃ ያን ነገሮች መቻል አቅሙ ስለሌለኝ ልጄ ላይ ነው የምወርደው። በቃ ብዙ ነገር ሲያጠፋብኝ ባጠፋ ቁጥር እሱ ላይ ነው እሱ ጋር። ልጄ ደግሞ ብዙ ችግሮች አሉበት እንዳልኩ አባት ችግር አለበት። ቀጥል እዚህ ጋር ደግሞ ችግር አለበት። ቀጥል ደግሞ እዚህ ጋር ጓደኞቹ እንደሚሆኑ ወይም ደግሞ ትምህርት ቤት ክፍል ውስጥ እንደሚሆኑት ወይም ደግሞ የሚማርበት ትምህርት ቤት የራሱ የጠራ፣ አሁን ላይ እንደውም መንግስት ትምህርት ቤት ነው የማስተምረው። በቃ ከአቅም በላይ ሆኖ መስራት ስለማልችል እንዳልኩት ዲስክ ነርቭ አለብኝ፣ ዲስክ አለብኝ፣ HIV positive፣ በቃ ብዙ ብዙ ችግሮች ይሄንን የማልላቸው በጣም ብዙ ችግሮች ነው ላይ የተከመሩት። እኔ ሆኜ ነው የቻልኳቸው ከእግዚአብሔር ጋር በጸሎት ነው ያለሁት ማለት ይቀለኛል። በቃ እና ይህን ነገሮች እኔ መቻል ሲያቅተኝ ልጄ ላይ ነው የምወርደው።
አዎ፣ አሁን ለምን የሚል ባይሆን ጥሩ ነው፣ ግን ለምን የሚል ጥያቄ ለማንሳት የሚያስደፍሩ ብዙ ነገሮች አሉ። ያለሽበት ሁኔታ፣ የሚያጋጥመው የማህበራዊው፣ በዛ ውስጥ ጤናው አለ፣ ኢኮኖሚው አለ፣ የልጅሽ ነገር አለ። እነዚህ ሁሉ ነገሮች ተደራርበው ባህሪሽን ቢቀይሩት እንጂማ እኮ ልጅ ነው ልጅሽ እንዲመቸው ሰላም እንዲያገኝ የማትፈልጊበት ምንም ምክንያት የለም። መጨረሻ ላይ የምትይኝን ነገር እስኪ መጨረሻ።
መጨረሻ ላይ የምለው ነገር አንደኛ ጊዜ የስነ ልቦና ሕክምና ቢያገኝ ደስ ይለኛል። የመጀመሪያው ሂደት ነው። በቃ ስነ ልቦና ችግር አለበት። በጣም ልጄ ትምህርት ምንም ነገር አያውቅም። አሁን ምንም የሚገርም ምንም አያውቅም። እድሜው 11 ይሁን እንጂ ደብተር ምን እንደሆነ
ወይ ምንም አያውቅም።
ምንም አያውቅም። በቃ ትምህርት ምንም አያውቅም። ሲቀጥል እዚህ ጋር ደግሞ አሁን ነግረተው አሁን የመርሳት፣ እኔ ብዙ ጊዜ አስተማሪዎች እየጠሩ ምንድነው ችግሩ ምንድን ነው? አሁን ዛሬ ራሱ የሚገርመው ወላጅ ተብዬ እዛ ሄጄ ነው የደወልኩት በአጋጣሚ ራሱ እና ወላጅ ነው ቀን በቀን በቃ ወላጅ ነው፣ ምንድን ነው አታስተኙም ወይ ምንድን ነው አሁን ይረሳል፣ አሁን እሺ ይለኛል፣ አሁን መልሶ ይረብሻል፣ አሁን የሆነ ነገር ነው ይፈዛል። በቃ የሆነ የሚፈዘው ነገር አለ፣ ፍዝዝ ይላል። ምን ሆነ ነው ኪሩ የሆነ ነገር ምን ሆንክ የሆነ ነገር ስለው ምንም በቃ እና ድንግጥ ብሎ ወደ ከነበረበት ነቃ ይላል። እና እንደዚህ አይነት case ውስጥ ነው ያለው ልጅ። እንደገና ደግሞ የኔ ተጽዕኖ አለበት በርኩት እኔም እንደዚህ እንደ እናት እንኳን የሆነ ተመችቼ እየኖርኩ አይመስለኝም እኔ እንደራሴ። ሁለተኛ ነገር አሁን ያለሁበት ነገር ማለት ነው ጊዜ ለማስተምርበት ነገር ኖሮኝ አይደለም። አመንክ አላመንከኝም እስክሪብቶ የምገዛበት ሳንቲም የለኝም። ለአሁን ወር በ18 ነው ወር የቤት ኪራይ፣ ለአሁን ወር የቤት ኪራይ የምከፍላት 1000 ብር ናት እጄ ላይ ያለችው፣ አንድ ብር የለኝም። አመንክም አላመንክም የሰፈር ሰው ነው እንኩ ብሉ ጠጥ እያለ የሚሰጠን ማለት ነው። ትናንት በነበረው ነገር ትናንት ደህና በሆንኩ ሰዓት በሚንቀሳቀስ ሰዓት ያስቀምጥኳት 1 ብር 2 ብር ዛሬ አልቃለች እጄ ላይ ምንም ባዶ ነኝ። ይሄን ሆነ እያለ እጅግ በመሀል እንደዚህ ሆኖ ሲቀጥል የሚያነሳቸው ጥያቄዎች እኔ ህመም ውስጥ ይጥለኛል። ህመም ውስጥ ይጥለኛል።
ይገባኛል ሜሮን፣ አድማጭ ቤተሰቦችም ይረዳሉ፣ እኔም እረዳለሁ። ያለሽበት ሁኔታ የተጓዝሽበት፣ ቅድም ለሱ ሚስት ለመጀመሪያ ሚስቱ ያልሻት ከ10 ዓመት በላይ ኖረንበታል ማለት በችግር በመከራ በስቃይ ልጅ ማደግ በሚገባው ሳይሆን መልሼ ሳስበው እንኳን በሚሰቀጥጥ ሁኔታ። ሜሮን እንለያይ። ምንድነው እንዳልሽው ውስጡ ተጎድቷል፣ ምንም አያውቅም ይሉኛል፣ ወይም አያውቅም እየተማረ አይደለም፣ ትምህርት ቤት መመላለስ ብቻ ነው፣ እሱ አይደለም የማያውቀው፣ እንዳያውቅ የተደረገ ልጅ ስለሆነ። ለማንኛውም የተለያዩ መረጃዎችን እንቀያየራለን። ላመስግንሽ። ለምን ብዙ የምንሰማው ከዚህ ከፍ ያለ ስለሆነ እኔም ደግሞ ሀሳብሽን ስለተረዳሁት አድማጭ ቤተሰቦችም ከግምት ውስጥ ስለሚያስገቡ አንቺን እንደ መስታወት ማየት ለአድማጭ ቤተሰቦቻችን ትልቅ ዋጋ ስላለው ከልቤ ላመስግንሽና እንለያይ ሜሮን።
አመሰግናለሁ። ጊዜ ይስጥልን። በጣም ነው የማመሰግነው ለዚህ ቀን እችን ሰዓት ለእኔ ቦታ ሰጥታችሁ ለአድማጭ እንድናገር ትምህርትም እንዲሆናቸው ለማናቸውም ሰው ይህንን አይነት እድል ሴት ልጅ ከማያጋጥማት አጋጥሞኛል ብላ ካልጠበቀችው ነገሮች ሁሉ እንደምትገኝ ማወቅ እንዳለብን ሁላችንም ተረድተን አንዳችን ከአንዳችን ትምህርት ወስደን እኔ በቃ በራሴ ለማንም ትምህርት እንደሆነ ነው የምፈልገው። እኔ HIV positive መሆኔን የሚገርመው ለማንም ሳወራው ነው የምኖረው፣ አይደለም በሚዲያ ለማንም ነው የማወራው፣ ለማንም በቃ ራሴን አጋልጬ የምኖር ሰው ነኝ። እስቲል እስካሁን በጎ ፈቃደኛ ስራ አለኝ። በጎ ፈቃደኛ የምሰራው ሆስፒታል ውስጥ እንዲያርገ አንቺ አይነት ሰዎችን እንድትረዳ ነው ነገር ረድቼ በቃ የሆነ አልፍ እኔ ትምህርት አሳልፈው በቃ የሆነ ይወቁት ነገር አይነት ብዬ የምኖር ሰው ነኝ እና በጣም በቃ እኔ አሁን ለልጄ መኖር ራሱ የምችል አይመስለኝም። በቃ ሁሉ ነገር በልጄ ነው የምልህ። በቃ ለሌላ ምንም አልፈልግም። ለልጄ ግን እና ለልጄ የሚሆን ነገር ይሁን ይሁን።
በጣም እናመሰግናለን ሜሮን፣ አዳምጠናል። መልካም ጊዜ። መጨረሻ ላይ ካለችው ነው የምነሳው። ምንም አያውቅም። ትምህርት ቤት ሄዶ ሲመጣ በየጊዜው ትምህርት ቤት ነው የምጠራው። ምንም አያውቅም። የእሷ ልጅ የ11 ዓመቱ ልጅ እሱ አይደለም የማያውቀው፣ እንዳያውቅ አድርገው የሰሩት እንዳያውቅ አድርገው መስመር ያበጁለት ነው። አያውቅም፣ ከሁሉም ኋላ ነው፣ እንደ ተማሪዎች አይደለም፣ ውድድር ውስጥ የለም፣ አቅሙ አይታይም። ከአንድ ጣራ ስር እንደነዚህ ያሉ ልጆችን ወደ አንድ ሰማይ ስር እንልካቸዋለን። ልክ እሷ እንዳለችው አያውቅም እንደተባለው አያውቁም የሚባሉ በችግር ወላጆቻቸውን ያጡ ለችግር የተጋለጡ ሕፃናት የሚደርስባቸውን እንደነዚህ ያሉ መከራና ችግሮች ማህበረሰብም ይጋራል፣ ሀገርም ትሸከማለች። ሁለት ቤተሰብ ተበትኗል። የልጁ አባት ሚስቱ ኑሯችንን ለመደገፍ በሚል አረብ ሀገር ሄዳ ከመጣችም በኋላ ከመሄዷ በፊት አጠቃላይ 3 ልጆች አሏቸው፣ ግን ተበተነ። ይህ የ11 ዓመት ልጅ ከሜሮን ጋር የሚኖር አባቱን ያየው ለአንድ ለሁለት ቀን፣ ያንንም ምናልባት አባት ይመጣል በሚል በዛ የልጅነት እድሜው አትፈልገኝም የኔ ሁንልኝ እያለ ሲለምን የነበረ ልጅ። ክቡራትና ክቡራን የአሐዱ ሬዲዮ 94.3 አድማጭ ቤተሰቦች የጥንዶቹ መንገድ የሬዲዮ ፕሮግራም ነው። ኤርሚያስ ጌታሁን የማስታወቂያ ስራ ድርጅት ከአሐዱ ሬዲዮ 94.3 የኢትዮጵያን ድምጽ ጋር በመተባበር ሰኞ ከቀኑ 10 እስከ 12፣ ሐሙስ ከቀኑ 8 እስከ 10 ሰዓት ወደ እናንተ ያደርሰዋል። የስልክ መስመሮቻችን 011 667 64 31፣ 0940 00 00 02 እና 03። ቤተሰባዊ ጉዳዮቻችሁን እስኪ እንመካከርበት እንነጋገርበት የምትሉት ጉዳይ ሲኖር 0953 908927 ማንኛውንም ሀሳብ አጠር አድርጋችሁ በጽሁፍ ላኩልን። 0953 90 89 27። ቀደም ሲል የጀመርኩት አንድ ጽሁፍ አለ። የፈለጉት አባት ነው። ኢዮብ ታምሩ እዚህ እኛ ጋር አሐዱ ሬዲዮ ከተወሰኑ ወራት በፊት አብረን አሳልፈናል። እሱ በጻፈው ጽሁፍ ላይ ምን ይላል? ስለ ሰው ልጅ እድገት አብዝቶ የሚያጠኑ ተመራማሪዎች እንደሚጠቁሙን የሰው ልጅ ስብዕና መመስረት የሚጀምረው በመጀመሪያዎቹ ጥቂት ዓመታት የምድር ቆይታ እንደሆነ ደጋግመው ይናገራሉ። የመጀመሪያዎቹ የምድር ቆይታ ብዙ ነገር የሚዳብርበት ነው። ለማንነታችን መመስረት መሰረት ከሚሆኑ ጉዳዮች መካከል ዋናውና ቀዳሚዎቹ ወላጆቻችን ናቸው። አብዛኛውን ነገር የተማርነው ከወላጆቻችን ነው። ሕይወት እንዲለማም እንዲጠፋም መሰረቶች ናቸው። አባትና እናት በሕይወታችን ልናውቃቸው የምንችለው የመጀመሪያዎቹ ሰዎች፣ አቅም በሌለን በዛን ጊዜ አቅማችን የሆኑ። አሁን ባለንበት ዘመን ልጆች ከማን ጋር እየኖሩ ነው የሚል ጥያቄ ማንሳት ተገቢ ነው። አንዳንድ ያደጉ ሀገሮች በቤተሰብ ዙሪያ ጥናትና ምርምር ማድረግ ከጀመሩ ሰንበትበት ብለዋል።
በተለይም የአባቶችን አስተዋጽኦ የሚመለከቱ ጥናቶች ከወዳደጉ ሀገሮች መቅረብ ቀጥሏል። የእነሱ ጥናት ለእኛ ዓይን እንደ መክፈቻና መርሆችን ማሳያ ይሆነናል። በቅጡ የተጠና ጥናት ባይኖረንም ችግሩን በአካባቢያችን፣ በቤታችን፣ በደጃፋችን የምንሰማው ስለሆነ የእነርሱ ጥናት ችግራችንን በቅጡ እንድንረዳው ያደርገናል። መልሰን መላልሰን መጠየቅ የሚኖርብን ጥያቄ ቢኖር ልጆች ከማን ጋር እየኖሩ ነው? እኔ ከማን ጋር ኖርኩኝ? የትዳር አጋሬ፣ የሥራ ባልደረቦቼ፣ የቅርብ ጓደኞቼ ከማን ጋር አደጉ? ማን አስተማራቸው? ይህን ጥያቄ ጠይቀን የምናገኘው መልስ ምናልባት የተጠኑ ጥናቶች ከሚጠቁሙት ቁጥር የላቀ ሊሆን ይችላል። አባትነት ከዘመን ዘመን ኃላፊነቱን እየቀነሰ እየደበዘዘ መሄዱን ባለንበት ዘመን የምናስተውለው ጉዳይ ነው። የአሜሪካ የሥነ ሕዝብ ጥናት መግለጫ እንደሚጠቁመው ከዓመት ዓመት አባት የለሹ ትውልድ እየጨመረ መሆኑን ነው። ከ1880 እስከ 1970 እንደ አውሮፓውያን ዘመን አቆጣጠር ማለት ነው፣ አባት የሌላቸው ልጆች ቁጥር ከ8% ወደ 11% ከፍ ብሏል። ይህ ማለት በ1880ዎቹ ከ100 ልጆች 8 ብቻ ነበሩ ያለ አባት የማደግ ፈተና የሚገጥማቸው። ነገር ግን 1970ዎቹ ወደ 11 ልጆች ከፍ ለማለት ችሏል። ከ1970 እስከ 1990 አሁንም እንደ አውሮፓውያን ዘመን አቆጣጠር ባለው ዓመት ደግሞ ይህ ቁጥር ራሱን በእጥፍ አሳድጓል። በ1970ዎቹ 11% የነበረው ያለ አባት የማደግ ፈተና በ1990ዎቹ ወደ 22% ማሻቀብ ችሏል። ከ1990ዎቹ ከኖሩ ከ100 ልጆች 22 የሚያህሉ የልጅነት ዘመናቸውን ያለ አባት ለማሳለፍ ተገደዋል። ይህ መረጃ በ2009 ላይ ሲደርስ ቁጥሩ ወደ 28% ለማደግ ችሏል። በአሁኑ ወቅት በዚች በሰለጠነች ሀገር 34 የሚሆኑ ልጆች ያለ ወላጅ አባታቸው የማደግ ዕጣ እየገጠማቸው መሆኑን መረጃዎች ይጠቁማሉ። ይህ ማለት ከ10 ልጆች አራት የሚሆኑት ማታ ማታ ያለ አባት መሳም ወይም አባታቸውን ደህና እደር ብለው የሚተኙ አይደሉም። ራሳችንን ነው የምናየው። ቴክኒሻናችን የዓለም ስራ ዘውዱ የእናንተን የስልክ ጥሪዎች ወደ እኔ ታደርሳለች። 0953 90 89 27 ላይ እንደነዚህ ያሉ ሐሳቦች አድርሱን። እዚህ በፌስቡክ ገጻችን ላይ የተወሰኑ አስተያየቶችን ተመልክቻለሁ። በሕይወታችን ውስጥ የምንማማርባቸው ጉዳዮች፣ ግራና ቀኝ የምናይባቸውን አጋጣሚዎች፣ የመወሰን አቅማችንን የሚወስዱ፣ ሜሮን ጊዜ ቢኖር በደንብ ታወራን ነበር። ለኤችአይቪ የተጋለጠችበትን አጋጣሚ ታውቀዋለች። የሚያሳዝነው በእንደነዚህ ያሉ ግንኙነቶች በሕይወታችን ውስጥ እንቅፋት አጋጥሞን ያንን እንቅፋት ገለል ለማድረግ ካልሞከርን ሌላ እንቅፋት እየወለደ ይቀጥላል። ሄሎ።
ሄሎ፣ ሰላም ነው ኤርሚ?
ደህና፣ ማን ልበል?
የዘማሪ ብራቱ ነው የሚሄድ ጎሮ።